በ2016-17 የመኸር እርሻ ከ14 ሚሊዮን ኩንታል በላይ ምርት ለማግኘት እየተሰራ መሆኑን የደቡብ ወሎ ዞን ግብርና መምሪያ አስታወቀ። መምሪያው የዚህን ዓመት የመኸር እርሻ በወረኢሉ ወረዳ 04 ቀበሌ አስጀምሯል። በዘንድሮው የመኸር እርሻ በኩታ ገጠም በማረስ የተሻለ ምርት ለማግኘት ዝግጁ መሆናቸውን አርሶ አደሮች ተናግረዋል። ሰላሀዲን ሰይድ ተጨማሪውን አዘጋጅተዋል።
በደቡብ ወሎ ዞን የ2016-17 የመኸር እርሻ ስራ በወረኢሉ ወረዳ ተጀምሯል። በዘንድሮው የመኸር እርሻ በኩታ ገጠም በማረስ የተሻለ ምርት ለማግኘት እየተሰራ ይገኛል። አሚኮ ያነጋገራቸው አርሶ አደሮች በዚህ ዓመት የተሻለ ሰው ሰራሽ ማዳበሪያ አቅርቦት መኖሩን ገልጸዋል። በዘንድሮ ዓመትም ጥሩ ምርት ለማግኘት የቅድመ ዝግጅት ስራ እየሰሩ መሆናቸውን አርሶ አደሮች ተናግረዋል።
እርሻ መጀመሪያ ገመስን፣ አየም፣ አንከባከብንና ከዛ ያው ዛሬ አሁን ዘር ነው። ዘር ትንዘራ ያው በለበሶች ነው የዘራ ነው። ለበሶቹ መጀመሪያ ስንዴያችን እንዘራለን። ከዛ ማዳበሪያ እንጠቀማለን። በማዳበሪያ እየዘራን ይኸው የምታዩት እርሻ እያረስን ነው። እንግዲህ አላህ ቢል ያው ተየአይነቱም ቢሆን 30ም 50ም ድረስ እንግዲህ እንደ ወቅቱ ሁኔታ ተገጠመ እስከ 50 ድረስ እናገኛለን።
ክላስተር ያመቻል። ምክንያቱም በአንድ አካባቢ ወጥቶ በአንድ አካባቢ ማንኛውም ማህበረሰብ እንዲጠቀም ያደርጋል። አንዳንድ ጊዜ ያው ተባይ ምናምኖች ሲፈጠሩ ለዛ ክላስተር ከሌለ ያው አስቸጋሪ ይሆናል። ምክንያቱም አንድ ቦታ እዛ አንድ ቦታ እዛ ሲል ለስራና ለሌላው እንቅስቃሴ አስቸጋሪ ይሆናል። ከመሬት ያኳያ ትንሽ አናሳ ሊሆን ግድ ነው ማለት ግን ያው ባለችኝ እንቅስቃሴ ጥሩ ነው ብዬ ነው የማስበው።
በክልሉ የተፈጠረው የጸጥታ ችግር በግብርና ስራው ላይ እክል መፍጠሩን የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ ገልጸዋል።
ጸጥታው ችግር አንዱ የፈጠረው ማዳበሪያ በወቅቱ እንዳይደርስ የመስተጓጎል ሁኔታዎች አሉ ተወሰኑ አካባቢዎች ላይ እንዲሁም ደግሞ ውስን ወረዳዎች አካባቢ በሚባል ደረጃም የማዳበሪያ ዝርፊያ ያለበት ሂደት ነው ያለው። ይህን ሁሉ ተቋቁመን ግን ከጸጥታ መዋቅሩና የግብርና መዋቅሩን አንቀሳቅሰን ታች አካባቢ ላይ ያለው አርሶ አደር ምርት ሳያመርት እንዳይከርም እና ብቻ ሳይሆን የተሻለ ምርትም እንዳመርት አልመን እየሰራን ያለንበት ሂደት ነው ያለው።
በ2016-17 የመኸር እርሻ ከ14 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን የገለጹት አቶ አህመድ ለዚህም የቅድመ ዝግጅት ስራ ተሰርቷል ብለዋል።
በበጀት ዓመቱ ከ432 ሺህ ሄክታር በላይ በማረስ ወደ 14.2 ሚሊዮን ኩንታል ምርት እናመርታለን ብለን ነው እቅድ ይዘን ወደ ስራ የገባ ነው። ይህንም ደግሞ ለማሳካት በበጋ በርካታ ስራዎች ስንሰራ ቆይተናል። ያው እንደሚታወቀው ከ9.2 ሚሊዮን ሜትር ኪዩብ በላይ ኮምፖስት አዘጋጅተናል። ከ432 ሺህ ሄክታር በላይ የአንደኛ የሁለተኛ እርሻ ለማረስ ጥረት አድርገናል። እስካሁን በዞናችን ከ409 ሺህ ኩንታል በላይ ማዳበሪያ አሰራጭተናል ወደ አርሶ አደሩ። ይህን ስንሰራ ቆይተን ከዙ ትይዩ ደግሞ ማሳ ላይ የሚሰሩ የክላስተር ማደራጀት፣ የኮሞዲቲ ሰብሎችን በኩታ ገጠም እንዲለሙ የማድረግ ስራ ስንሰራ ቆይተናል።
ከ211 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ለመሸፈን እየተሰራ መሆኑንም የግብርና መምሪያ ኃላፊው አቶ አህመድ ጠቁመዋል።
በልማቱ ስናለማ በዋና ዋና ሰብሎች መሰረት እናደርጋለን ብለን ያሰብነው ከዋና ዋና ሰብሎቹ መካከል አንዱ ስንዴ ነው። በዞኑ ከምናርሰው ከ432 ሺህ ሄክታር ውስጥ ወደ 202 ሺህ ሄክታር አካባቢ በስንዴ የሚለማ ነው። ይህንን መሰረት አድርገን እንግዲህ ለግብአትም የእርሻ እንቅስቃሴውም የምርጥ ዘሩንም አቅርቦት ለመስራት ጥረት እያደረግን ያለንበት ሂደት ነው ያለው።
እንደ ዞን በወረኢሉ ወረዳ 04 ቀበሌ ሰብሎችን በክላስተር የመሸፈን ስራ በይፋ ተጀምሯል።